በኢትዮጵያውያን የጋራ ትብብርና ጥረት እየተገነባ ያለው የታላቁ የኢትዮጵያ ህዳሴ ግድብ ከኃይል ማመንጫነቱ ባለፈ ዋነኛ የቱሪስት መዳረሻ የሚሆን ነው። የግድቡ መገንባት ከምንም በላይ በጨለማ ለሚኖሩ ብርሃን እንዲሁም በኃይል እጥረት በሙሉ አቅማቸው ማምረት ላልቻሉ ኢንዱስትሪዎች የኃይል አማራጭ በመሆን የሚያገለግል ይሆናል። በመሆኑም ታላቁ የኢትዮጵያ ህዳሴ ግድብ ከሀገር አልፎ ለአህጉራዊ የኢንዱስትሪ ልማትና የኢኮኖሚ ሽግግር ትልቅ መሰረት እንደሚሆን ይታመናል። በሱዳን ካርቱም ተቀማጭነቱን ያደረገው የአፍሪካ የአስተዳደር ሰላምና ሽግግር ጥናት ማዕከል ዋና ጸሐፊ ዶክተር ማህሙድ ዘይንላብዲን ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ ታላቁ የኢትዮጵያ ህዳሴ ግድብ ከኢትዮጵያ አልፎ ለአህጉራዊ የጋራ ተጠቃሚነት የላቀ ትርጉም የሚሰጠው ነው።
GERD had a lot of benefit to people of Sudan in terms of regulating water so that Sudanese people can plant for three rainy for three seasons, agricultural seasons, that one.
ታላቁ የኢትዮጵያ ህዳሴ ግድብ ለሱዳን ሕዝብ አያሌ ጠቀሜታዎች ይኖሩታል። በመጀመሪያ ሱዳናውያን በሶስቱም የግብርና ወቅቶች እንዲያመርቱ ውሃውን በመቆጣጠር ያግዛል።
The second also reduce mud and also the reduce floods.
ሁለተኛ፣ በየዓመቱ በአባይ ወንዝ ግራና ቀኝ በጎርፍ እየተጥለቀለቁ ከፍተኛ ውድመት የሚደርስባቸውን መንደሮች ከጎርፍ አደጋ ለመጠበቅ ይጠቅማል።
Every year Sudan facing floods, and these floods cause a lot of damaging many of our cities and
በሌላ በኩል ወደፊት በጣም ወሳኝ የሆነውን ኤሌክትሪክ ኃይል ሱዳናውያን ተጠቃሚ እንዲሆኑም ትልቅ ሚና ይኖረዋል።
villages on the two sides of the basin. The other thing also will produce us electricity, and that's something so important for us in the future.
ስለዚህ የህዳሴ ግድብ ውሃን በቅጡ በመቆጣጠር ለሱዳን ማህበራዊ ኢኮኖሚያዊ እድገት ወሳኝ ፋይዳ ይኖረዋል።
On the other hand, this regulation of water and the reasons I said to you, this will also open new opportunities for socio-economic development in Sudan.
ግድቡ ለጎረቤትና እህትማማች ሀገሮች ሁለንተናዊ ትስስር መጠናከር ወሳኝ መሆኑን የገለጹት ዶክተር ማህሙድ የአባይ ውሃ የተፋሰሱ አገራት የውጥረት ምክንያት ሳይሆን የልማትና የትብብር ሊሆን ይገባልም ብለዋል። የናይል ኢኒሼቲቭና መሰል ተቋማት ሀገራቱን በአንድ ጥላ ስር በማሰባሰብ ሁሉንም ተጠቃሚ ማድረግ የሚያስችል ስለመሆኑም ጠቅሰዋል። በአባይ ጉዳይ አዋጩ መፍትሄ ምክንያታዊ፣ ፍትሐዊና ዘላቂነት ያለው የውሃ ሀብት አጠቃቀምን መተግበር መሆኑንም ገልጸዋል።
The only way to come up with equitable, reasonable, and sustainable utilization of water in the Nile Basin is to come up with a consensual approach that will be satisfactory to all.
በአባይ ውሃ ምክንያታዊ፣ ፍትሐዊና ዘላቂነት ያለው አጠቃቀም በተፋሰሱ ሀገራት ዘንድ ለመፍጠር ሁሉንም አስማሚና አስደሳች የሆነ መግባባት መፍጠር ነው። ይህ አካሄድ በሁሉም የተፋሰሱ ሀገራት ህዝቦች ድጋፍ ያስገኛል። ከሰጥ አገባ ይልቅ ትብብር ሊኖር ይገባል።
Everyone will be happy on that, and this would be sustainable and also to be supported by the people of all Nile Basin.
ከማያግባቡ ይልቅ የጋራ ልማት ላይ ልንሰራ ይገባል። ስለዚህ ሀገራት ወደ መተባበር ከመጡ በርካታ ጠቀሜታዎች ይኖሩታል።
And we need it to be an area of cooperation rather than tension, and to be an area of development.
የቀድሞ የሱዳን ሪፐብሊክ መስኖና ውሃ ሀብት ሚኒስትር ዶክተር ኡስማን አቱም አባይ በኢትዮጵያ በጥልቅ ሸለቆዎች፣ በሱዳን ደግሞ በወለልታማ ሜዳ እየፈሰሰ ሁለቱን አገራት ያስተሳሰረ ስጦታ መሆኑን ይናገራሉ። የአባይን ውሃ በኤሌክትሪክና በሌሎች አገልግሎቶች በመተባበር በስርዓት ማልማት ከተቻለ ለሶስቱም ሀገራት የጋራ ተጠቃሚነት የሚበቃ መሆኑን ዶክተር ኡስማን ይናገራሉ።
We can maximize the benefits out of hydropower generation of Ethiopia and maximize the benefits of having food from Sudan.
ብሉ ናይል እንደ አንድ system በኢትዮጵያ ኃይል ማመንጫነት፣ በሱዳን በምግብ መስኖ፣ በግብጽ ሳይቀር በጣም ይጠቅማል። ግብጽ ውስጥ ውሃው ለከፍተኛ ትነት ከሚባክን በኢትዮጵያ ከፍተኛ ቦታዎች ላይ ቢጠራቀም የተሻለ ነው። ምናልባትም በየዓመቱ በአስዋን ግድብ በትነት የሚባክነውን ከ4 እስከ 6 ቢሊዮን ኪዩቢክ ሜትር ውሃ ከትነት መከላከል ይቻላል። ውሃው በኢትዮጵያ ከፍተኛ ቦታዎች ቢከማች። የናይል ወንዝ በስርዓት ከተመራ በየዓመቱ የሚባክነውን ውሃ ማስቀረት ይቻላል። ይህ ውሃ ከብክነት ከተቆጠበ ከሶስቱም ሀገራት ጥቅም ላይ ይውላል። ለኃይል ማመንጫ፣ ለመስኖ፣ ለተዝናኖት፣ ለሁሉም መጠቀም ይቻላል።
For hydropower generation, for recreation, for irrigation, for everything.
የታላቁ ህዳሴ ግድብ ውሃን ለኤሌክትሪክ ኃይል ማመንጫነት የሚውል እንጂ የአባይን ውሃ የሚያስቆም ግድብ ባለመሆኑ አገራት ከተባበሩ ማንም ሳይጎዳ ይልቁንም ሁሉንም ተጠቃሚ ያደርጋል ነው ያሉት። ሶስቱም ሀገራት ከስምምነት ለመድረስ መፍትሄው ውጫዊ ሶስተኛ ወገን መሻት ሳይሆን የመፍትሄ አካል ቁርጠኛ ሆኖ እርስ በርስ በመነጋገር ስምምነት ላይ መድረስ ያስፈልጋቸዋልም ብለዋል።
It's very politicized, especially in Ethiopia and in Egypt.
የግድቡ ጉዳይ በጣም ፖለቲካዊ የሆነ ነው። በተለይ በግብጽና በኢትዮጵያ በኩል። ግብጽ ማንም ውሃውን ከነካው ተጎጂ ነኝ የሚል አቋም አላት። ይህ አሳማኝ አይደለም። ታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጫ ግድብ ነው። ውሃን ይጠቀማል እንጂ ውሃን አይውጥም። የትብብር አሰራር ገቢራዊ ከተደረገ ለጋራ ተጠቃሚነት ይበጃል።
Then that would be better for them.